የዓለም የቲቢ ቀን በየዓመቱ መጋቢት 15 ወይም በፈረንጆቹ መጋቢት 24 ይከበራል። በዓሉ ዘንድሮ በዓለም ለ39ኛ ጊዜ፣ በኢትዮጵያ ደግሞ ለ24ኛ ጊዜ ከመጋቢት 14 እስከ መጋቢት 16 2013 ዓ.ም ለ15ኛ ጊዜ እየተካሄደ ባለው ብሔራዊ የቲቢ ምርምር ጉባኤ ጋር በቅንጅት መከበር ጀምሯል። በጉባኤው ላይ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ የዓለም ጤና ድርጅት መረጃን ጠቅሰው በኢትዮጵያ በቲቢ በሽታ ምክንያት በየቀኑ የ57 ሰዎች ሕይወት እንደሚያልፍ ገልጸዋል።
ከፍተኛ የቲቢ በሽታ እንዲሁም ደግሞ መድኃኒትን የተላመደ ቲቢ ስርጭት ከሚገኙባቸው ሀገራት ውስጥ ኢትዮጵያ አንዷ ናት። የዓለም ጤና ድርጅት በጥናቱ በየዓመቱ ይፋ እንደሚያደርገው በአገራችን በየዓመቱ 157 ሺህ ሰዎች በዚህ በሽታ ይያዛሉ። ከዚህ ውስጥ ደግሞ 21 ሺህ የሚሆኑ በየዓመቱ ይሞታሉ። ይሄ ማለት እንግዲህ በየቀኑ 57 ሰዎችን እናጣለን ማለት ነው። ይሄ በየሰዓቱ ሁለት ሁለት ሰዎች፣ ሁለት ኢትዮጵያውያን ህይወታቸውን ያጣሉ። ስለዚህ ይህ በሽታ ምን ያክል ገዳይ እንደሆነ፣ ስርጭቱ ምን ያክል ከፍተኛ እንደሆነ ይታወቃል ማለት ነው።
ሆኖም ግን የቲቢ በሽታን ለመከላከልና ለመቆጣጠር ሰፊ ስራዎች መሰራታቸውን የጠቆሙት ዶክተር ደረጀ ዱጉማ የሕክምና ተደራሽነቱን ማስፋፋት መቻሉን አስታውቀዋል። ቀጣይ ትኩረት መደረግ ያለባቸውን ጉዳዮች በመጠቆም
አሁንም ግን ሰፊ ስራዎች ቢሰሩም ለውጦቹም ቢኖሩም ክፍተቶች ግን አሉ። አንዱ ክፍተት በዚህ በሽታ በየዓመቱ የሚያዙት 157 ሺህ ሰዎችን ለማግኘት ጥረት ቢደረግም አሁንም እያገኘን ያለነው ከ110 ሺህ ሰው በላይ አይደለም። ይህ ማለት ወደ 71% የሚሆኑ ሰዎች ወደ ሕክምና ይመጣሉ፣ መድኃኒት ያገኛሉ። የቀሩት ወደ 29% የሚሆኑ ግን ሕክምና እያገኙ አይደለም ማለት ነው። ስለዚህ እነዚህ በቤታቸው ነው ያሉት። በህብረተሰባቸው ውስጥ በቤታቸው ውስጥ በሽታው እንዲተላለፍ ያደርጋሉ ማለት ነው።
የቲቢ ምርምር አማካሪ ምክር ቤት ምክትል ሰብሳቢ ዶክተር አምሳሉ በቀለ ምክር ቤቱ በሽታውን በመከላከልና የመቆጣጠር ሂደቱን በጥናትና ምርምር ለመደገፍ ያለመ መሆኑን ገልጸው የኮቪድ-19 ወረርሽኝ በቲቢ በሽታ ሕክምና ላይ እያሳደረ ያለውን ተጽዕኖ አብራርተዋል። መመርመር አብይ ጉዳይ መሆኑን በማሳሰብ
ሳምባን የሚያጠቁ ብዙ ነገሮች አሉ። እንደነ ቫይረስ፣ እንደነ bacterial infection ነው ብዙ ጊዜ consider የምናደርገው እና ኮቪድም አንዱ ቫይረስ ነው። ስለዚህ ብዙ ጊዜ acute ነው condition ኑ፣ ግን deteriorate ካረገ ሰውየው ምልክቱ ሊረዝም ይችላል፣ በተለይ ሳምባው ከተጎዳ። ስለዚህ ዋናው መለያው እንደተባለው ምልክት ሲያመጡ ቤት መቀመጥ አይደለም፣ ቶሎ ተመርምሮ ማወቅ ነው። ቲቢም ያለበት የተጠረጠረ ሰው ለኮቪድ መመርመር አለበት። ኮቪድም ያለው ሰው ቲቢ መመርመር አለበት። ይሄ ነው አሁን ትልቁ ህብረተሰቡ ቤት ቁጭ ካለ ኮቪድ ነው ብሎ ራሱን isolate ካረገ አንዱ ትልቁ challenge እዚህ ጋር ነው።
በጤና ሚኒስቴር የበሽታ መከላከልና መቆጣጠር ዳይሬክተር ወይዘሮ ህይወት ሰለሞን የቲቢ በሽታን ለመከላከልና ስርጭቱን ለመቀነስ በተሰራው ስራ ኢትዮጵያ የምዕተ ዓመቱን ግብ ካሳኩ ሀገሮች አንዷ መሆኗን አስረድተዋል።
MDG Millennium Development Goal ቲቢን በተመለከተ የተቀመጡ ግቦች ነበሩ። እሱን ከማሳካት አንጻር ሀገራችን ኢትዮጵያ ቀድማ ይሄንን ማሳካት ትችላለች። ምናልባት እንግዲህ መገለጫው በቲቢ ሳቢያ የሚደርሰውን ህመምና ሞትን ከመቀነስ አንጻር ነው። ከዚህ አንጻር በጣም ሰፊ ስራዎች ተሰርተዋል። ብዙ ርብርብም ተደርጓል። ውጤትም ተገኝቷል ማለት እንችላለን። ከዚህም በማስቀጠል እንደ ሀገር በቀጣይ እስከ 2020 በፈረንጆቹ ቲቢን ለመቀነስ የተቀመጡ ግቦችን ካሳኩ ሀገራት መካከል በተለይ ከፍተኛ የቲቢ HIV እንዲሁም ደግሞ መድኃኒት የተላመደ ወይም MDR TB የምንለውን ጫና ካለባቸው 30 ሀገራት መካከል ሀገራችን ኢትዮጵያ አንዷ ነች። በዚህ ስራ አንጻር ውጤት ካመጡ 11 ሀገሮች መካከል የዓለም ጤና ድርጅት በ2020 ባወጣው ሪፖርትም ላይ ይሄንን ያው ጥሩ መስመር ላይ ወይም ደግሞ on track ከሆኑ ሀገራት መካከል መሆኗን ሪፖርቱ ያሳያል።
የዘንድሮውን የዓለም ቲቢ ቀንና ለ3 ቀናት የሚካሄደውን ዓመታዊ የቲቢ ምርምር ጉባኤን አርማወር ሃንሰን ምርምር ኢንስቲትዩትና የአዲስ አበባ ጤና ቢሮ ከጤና ሚኒስቴር ጋር በመተባበር እንዳዘጋጁት ተገልጿል።